ቀደምቶቹ ይህ የኸይር መድረክ፣ ይህ የኸይር አዝመራ ሊቋጭ ሲል ተረፈቅ ያ ረመዳኑ ተረፈቅ ድሙዑ ሳሊሒን ተደፈቅ ይሉ ነበር። ረመዳን እስኪ ትንሽ እርጋ በልልን፣ የወዳጆችህ እንባ እየፈሰሰ ነው ይሉ ነበር። ሲያመልጣቸው ይከብዳቸው ነበር። ጥፍጥናውን ለቀመሰው ሰው ረመዳን ሲወጣ ከባድ ነው። ከተሐጁድ ምናልባት አብዛኛው ሰው የሚቆረጥበት፣ ከቁርአን የሚርቅበት፣ ከጾም የሚፋታበት ከባድ ኪሳራ ነው ሐቂቃ። እና ይጨንቃቸው ነበር። በቃ ወጣ ረመዳን፣ መስጂዶቹ እንዲሞልተው አናያቸውም፣ ቤቶቹ በጾም አይደምቁም። ይከብዳል ለደግ ሰዎች ረመዳን ሲነጠላቸው። ወስያዬ ግን ምንድነው? ላ ተኩኑ ረመዳንይን ወላኪን ኩኑ ረባንይን። ሙእሚኖች ሁሌም የምንገዛው ሕያው ጌታ አለን። ረመዳንን የደነገገው ጌታ ረመዳን ሲቋረጥ እሱ ሕያው ነው። ሐዩን ላ የሞት ሕያው ነው አላህ። ረመዳናዊ አትሁኑ፣ ረባኒ አምላካዊ ሁኑ ይላሉ ሰለፎቻችን። ረቡ ረመዳን፣ ረቡ ሻዕባን ወረቡ ሸዋል። የረመዳን ጌታ የሻዕባንም የሸዋል ጌታ እርሱ አላህ ነው። ሕያው ነው እሱ። ረመዳን ውስጥ ገብተን ረመዳን በኋላ የምንቋረጥበት ግንኙነት የለም። እንደምታስታውሱት ቅድም በመጣጠፋቸው ወንድሞች ያስታወሱን ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ዱንያን ሲሰናበቱ ወደ ረፊቅ አልአዕላ ወደ ላይኛው ጉብኝት ጉድኝት ሲጓዙ ሰሃቦቹ ያን ክስተት ማመን አልቻሉ። ረሱል ሰለላሁ ዐለይሂ ወሰለም ተነጠሏቸው እና ዑመር ሰይፍ መዘዙ። ሙቷል የሚለኝ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ሰይፍ ከሁለት ከፍለዋለሁ አሉ። ሰይድና አቡበክር ስዲቅ ስዲቁ ሀዚህ ልኡማ ወደ ሰሃቦቹ መጥተው እቅጩን ነገሯቸው። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊህ ሩሱል አፈኢን ማተ አው ቁቲለ እንቀለብቱም ዐላ አዕቃቢኩም። መሐመድ እኮ ሌላ አይደለም ከቀደምት መልእክተኞች አንዱ እንጂ የመጨረሻው ነቢይ እንጂ እርሱ ከሞተ ወይም ቢገደል ወደኋላ ትላላችሁ እንዴ ሚል አንቀጹን አነበቡላቸው። ቁርአን ያኔ የወረደ መስሎን ነበር ይላሉ። እኔም ይሄውን ነው የምደግመው። ወማ ረመዳኑ ኢላ ሸህሩን ሚን ሽሁሪላህ አፈኢን ዘሀበ ወንተሃ እንቀለብቱም ዐላ አዕቃቢኩም። ረመዳንም ከአላህ ወሮች ውስጥ አንዱ ነው። እርሱ ሄደ ብለን ከአላህ እንርቃለን እንዴ? የጀመርናቸውን አምልኮችን እንተዋቸዋለን እንዴ? ዙረን ወደ ማዕስያ እንመለሳለን እንዴ? ይህን ሙእሚን አያደርገውም። ይህን ላለማድረግ ከኛ ጽናት ያስፈልገናል። ሰብር ወስቲቃማ እነሱ ላይ ደሰስ አረጋለሁ። አንድ ወንድሜ ምን አለ መሰላችሁ? እህት ያለች አለ እንደ ዳዕዋ ላይ ኡስታዝ ብታቀርበው ደስ ይለኛል ብሎ በሰው ላከብኝ። እህቱ በሙዚቃ ፍቅር ብድ ያለች ናች። የሙዚቃ ሐራም ነው ኢንሻአላህ ጥርጥር የለውም። አናሺድ ግን ይቻላል አይቻልም፣ هذا مجال الاختلاف بين أئمة الكبار፣ እሱ ችግር የለውም። ይቻላል ሙዚቃ። ታዲያ ሙዚቃውን delete አድርጌው አላት። ረመዳን ገብቷል፣ አላህን አትፈሪም እንዴ? እሺ አለች እና delete ታረገው ነው? አዎ። እሺ አሁን ልስማማ፣ ከረመዳን በኋላ ታዲያ መልሰህ ትጭንልኛለህ አለች። ግልጽ ነው። ሰው የወር አማኝ ይሆናል። ይህን የሙእሚን ስርዓት አይደለም። ይህ ወደ ወንጀል እንድንመለስ የሚያደርገን የትዕግስት ማጣት፣ የጽናት መጉደል ነው። ሰብር የሙእሚንን ህይወት የሚመለከት ትልቅ ቀመር ነው። አላሁ ስብሓነሁ ወተዓላ በበርካታ አንቀጾቹ ታጋሽ እንድንሆን አዞናል። ዑለማዎቹ ሰብርን በሶስት መሰረታዊ ክፍል ይከፍሉታል። እንደነ ኢማም ኢብኑል ቀይም ያሉ ዑለማዎቻችን አንደኛው አሰብሩ አኒል አቅዳር፣ በአላህ ውሳኔ ላይ መታገስ። አላህ ቁርአን ላይ እንዳለው ወለነብልወነኩም እንፈትናችኋለን ብሏል። ወለ ላሟ ተውኪድ ናት፣ ነብልወነ ኑኗ ተውኪድ ናት። Emphasis ሰጥቶታል። እንፈትናችኋለን፣ ፈተና አይቀርም። ዱንያ ውስጥ ነው ያላችሁ። خلقنا الإنسان في كبد፣ የሰው ልጅ መከራ ውስጥ ተፈጥሯል። ፈተናዎች አያጡትም። ፈተናዎች አሉ።
እና የመጀመሪያው ሰብር ከነዚህ ፈተናዎች መታገስ ነው። الصبر عن الأقدار፣ ከአላህ ውሳኔ መታገስ። ግልጽ ነው። ልጅ ይሞታል፣ ዘመድ በሞት ታጣለህ፣ ባለቤትህ፣ ልጅህ፣ እናትህ፣ አባትህ፣ ወረበር ሰውን ልታጣ ትችላለህ። ከንብረትህ አላህ ወነቅስ ሚነል አምዋል እንዳለው ከገንዘብ ሊያጎል ይችላል። ንግድ ሊከስር፣ ያበደርከው ሰው ይዞብህ ሊጠፋ፣ ፈተና አለ፣ ትሞከራለህ። ወልአንፉስ ሰው ይሞትባል። ወተመራት ንግድ ሊከስር ይችላል፣ አዝመራ ሊወድም ይችላል። አሰብር አኒል አቅዳር ከአላህ ውሳኔ ከሚወርድብህ በላ መታገስ የመጀመሪያው ሰብር ክፍል ይባላል። አንደኛው ነው ግን አላልኩም። ሁለተኛው አሰብሩ አኒል ማዕሲያ ወንጀል ከመስራት መታገስ፣ ባለመስራት ላይ መጽናት ሁለተኛ ሰብር ነው። ግልጽ ነው። ዚና አለ፣ እሱን ላለመስራት ጥንቃቄ ማድረግ። ፖርኖግራፊ ሞባይልህ ዩቲዩብ ላይ ይመጣል፣ ያንን ዘግተህ ማለፍ። ይሄ ሰብር ይፈልጋል። ወጣቱ ዚና ላይ የሚወድቀው እኮ እስኪያገባ ሰብር አጥቶ። ሶስተኛው ሰብር ምናልባት የዛሬ ንግግር የሚያተኩረው الصبر على الطاعة፣ በአምልኮ ላይ መታገስ፣ አላህን በማምለክ ላይ መጽናት። فاستقم كما أمرت፣ እዛው ላይ መጽናት ሶስት የሰብር ክፍል ይሏቸዋል። ሶስቱ ሰፊ ጊዜ ይወስዳሉ፣ አልተነተናቸው። የትኛው ይበልጣል? ሰፊ ትንታኔ እነ ኢማም ኢብኑል ቀይም ዑደቱ ሳቢሪን እዛ ጋር ሰፊ ትንታኔ ይሰጡታል። ሐታ የቁል ኢብኑል ቀይም ምን ይላሉ? የትኛው ሰብር የሚበልጥ ይመስላችኋል? يوسف في الغار في غيابة الجب أم يوسف عند امتحان بالمرأة العزيز بامرأة العزيز? የቱ ነው ከባድ? ዩሱፍ ጉድጓዱ ሲጨመር ነው ወይስ ዩሱፍ በዛች ቆንጆ ንግስት ሲፈተን? የትኛው ሶብር ነው ከባድ? ዑለማዎቹ ምን አስቀመጡ መሰላችሁ? ትልቁ ሶብር የሚባለው ዒባዳ ላይ መታገስ ከባድ። ሁለተኛው ሰብር ማዕሲያ ከመስራት መታገስ። ሶስተኛው ሰብር ከወረደብህ በላ መታገስ። እኛ ቅድሚያ የምንሰጠው በላ ወረደበት፣ ሞተበት፣ ከሰረ፣ ይሄ ሶብር ነው። ይሄ አይደለም። እሱ ሶስተኛ ደረጃ ሰጥተውታል ዑለማዎች። እና የዩሱፍን በደረጃ ያመጣል። ዩሱፍ ጉድጓድ ውስጥ الصبر عن الأقدار ነው፣ ከውሳኔ መታገስ ነው። አላህ ወስኖበታል። ወንድሞቹ ጉድጓድ ውስጥ ጨምረውታል። የአላህ ፈረጅ እስኪመጣ መታገስ። ሁለተኛው ዩሱፍ امتحن بامرأة العزيز፣ በንጉሲቱ በንጉሱ ሚስት ተፈተነች። ቆንጆ ናት፣ ذات جمال ومنصب፣ የትልቅ ስልጣን ባለቤት፣ ትልቅ ቁንጅና የነበራት ናት ዙለይኻ። ከዚህ ግን መሸሸት ችሏል። قال معاذ الله፣ አላህ ይሄን ከሚሉት አላህ ያድርገን። ሞባይል ከፍተን ፖርኖግራፊ ሲመጣ معاذ الله ይሄኔን አይመጥንም፣ إنه ربي أحسن مثواي፣ አላህ እንደዛ የተንከበከበኝ። هو الذي أيدك بنصره وبالمؤمنين وإن تعدوا نعمة الله لا تحصوها። ሙእሚኖች አላህን የሚፈሩት ትልቁ ፍራቻ አላህ ቀጭ ስለሆነ አይደለም፣ ስለሚወዱት ነው። ወዱድ ነው። አፍቃሪን ጌታ ማስከፋት አይፈልግም። እኔን አላህ እዚህ ቦታ ላይ ዘግተው ይነሳል። ዩሱፍ ዓለይሂ ሰላም ያቺ ቆንጆ ሴት ስትጠራው ቃለ መዓዘ አላህ፣ እኔ በአላህ እጠበቃለሁ። ሁለተኛው ዩሱፍ የተፈተነበት አሰብሩ አኒል ማዕሲያ፣ ወንጀል ከመስራት የታገሰበት ቦታ ነው። ሶስተኛው ሰብሩሳ ዩሱፍ على قيادة الحكم፣ የአገር መሪ ሲደረግ leadership ኡን ሲይዝ በፍትህ ማስተዳደሩ ላይ፣ በአምልኮ ላይ፣ በዳዕዋው ላይ መጽናቱ ይህ ትልቁ ሰብር። ዒባዳ ላይ መታገስ ከባድ ነው። ولذا كان نبي الله يوسف عليه السلام وهو رئيس خزائن الأرض፣ ግብፅ ያኔ የዓለም እምብርት ትልቅ ስልጣኔ ላይ የነበረች ነች። የዛ ሀገር የኢኮኖሚ ሚኒስትር ማለት የሀገሪቱ ጠቅላይ ሚኒስትር ማለት ነው። At that time፣ በዛም time ዩሱፍ ዓለይሂ ሰላም ይጾሙ ነበር።
بل يكثر الصيام መጾም ያበዙ ነበር። قيل له كيف تكثر الصيام وأنت على خزائن الأرض የግምጃ ቤቱ ሚኒስትር ሆነ እንዴት አሉ። قال وإني أخشى إذا شبعت أن أنسى جوع الفقير የድሆችን ረሃብ እንዳረሳው ብዬ ነው ሆዴ ቸብ ካለ ይላል። ሆዱ የሞላ ሰው የራበው ያለ አይመስለውም እኮ። መኪና እጁ ማይለይ ሰው የእግረኛን ጉዞ አያውቅም። እና ሰብር በሶስት ነው የተከፈለው፣ عن الأقدار وعن المعصية وعلى الطاعة። ፕሮግራማችን እሱ ነው። አላህን በማምለክ ላይ መጽናት፣ በአምልኮው ላይ መቀጠል፣ ቁርአኑን በማንበብ ላይ፣ ተሐጁዱን በመስገድ ላይ፣ ጾምን እንደ ቋሚ ባህሪያችን ይዘን በመኸር ላይ መታገስ። ኢማም አልገዛሊ ረዲየላሁ ተዓላ ዐንሁ ሑጀቱል ኢስላም የእስልምና የዚህ ዲን ማረጋገጫ መሰረት መመለሻ ብለው ይጠሯቸዋል አኢማዎቹ። እነ ኢማም አልዘሀቢ ፊ ሲየር አዕላሚህ ኑበላ የታላላቅ ሰዎች ታሪክ ባሉት መጽሐፍ ውስጥ ሑጀቱል ኢስላም እስልምና ክስክስ እያለ አግኝተውት በፍልስፍና ተሞልቶ እንደ አዲስ ወጥተው ኢሕያ ዑሉም ዲን የዲን አስተምሮትን revive ማድረግ ሕያው ማድረግ የተጫወቱት ሚና ከባድ ነበር። ይህ ግለሰብ ይህ ታላቅ ኢማም ምን ይላሉ ስለ ሰብር ሲናገሩ? አምልኮ ላይ መታገስ ከባድ ነው ይላል። ከማዕስያ ልትታገስ ትችላል። አላህ ከወሰነብህ ውሳኔ ልትታገስ ትችላለህ፣ አማራጭ የለ። አምልኮ ግን የሚከብደው ይላሉ ነፍስ፣ የሰው ልጅ ነፍስ تحب الربوبية ولا تحب العبودية ይላል። ከላይ ሁና አዛዥ መሆን እንጂ ታዛዥ መሆንን አትወድም ነፍስ። ከላይ አለቃ መሪ ከላይ ነው የምትወደው። ታዛዥ አጎብዳጅ መሆንን አትፈልግም። ስጁድ ውደቂ ስትባል ይከብዳታል። ጠብዑ ነው ይላሉ የሰው ልጅ። ሐታ ይላሉ ኢማም አልገዛሊ ከሚገርም ንግግራቸው የአንድን ትልቅ ዓሊም ንግግር quote አድርገው ሰው ልጅ ልቦና ውስጥ ሁሌም አሉ ሰው ልጅ ነፍስ ውስጥ أنا ربكم الأعلى የሚለው ጥሪ ውስጡ አለ አሉ። ፊርዓውን የሚሰማው ህዝብ አገኘና አደባባይ አወጣ። فاستخف قومه فأطاعوه። ሁሉ ነፍስ ግን ውስጥ አለች። በቃ ከላይ እኔ ልምራ፣ እኔ ነኝ የበላይ። ደግሞ በዘመኑ ደግሞ ፎርሙን ቀይሮ أنا ربكم الأعلى أنا الناجية ይላል። እኔ ነኝ በቃ የጀነት ታፔላ የተሰጠኝ አለች እቺ ስሜት አለ። ፊርዓውን ግን አደባባይ አወጣው እንጂ ሁላችን ውስጥ አለ ይላል። ለዛም ይላሉ የሰውን ልጅ የው ሐታ ሳሊሕ ደግ ሰው የምትለው የኢኮኖሚ level ኡ ሲያድግ በስሩ ሰራተኞቹ ሲበዙ ባህሪው ይለወጣል። ሚስቶቻችን ጋር ባህሪያችን እንዴት ነው? ምናልባት እናገላምጣት አለና የማይሆን ትዕዛዝ እናዛታለን። ሰራተኛ ውሃ ወይ ልብስ አላጥብ ብላ ብናገኛት አንቺ አትሰሚም እንዴ? በቃ ይቺ أنا ربكم الأعلى አለች ውስጡ በሆነ አጋጣሚ ይገልጻታል። ውስጡ አለች። ከላይ ከላይ መሆን ይፈልጋል። ልጆቹን ሲቆጣ ሲማታ እዛ ላይ ሌላ ሰው ያ ትሁቱ ደጉ ሰው አይደለም። በቃ የሚያሸንፈው ከስሩ በስሩ የሚያድር ልጅ አለው። አገራረፉ የተለየ أنا ربكم الأعلى። الصبر على الطاعة አምልኮ ላይ መታገስ ከባዱ ሶብር። والذين هم على صلواتهم يحافظون ይላል አላህ። በሌላ አንቀጽ ላይ ዳኢሙን ዘውታሪ ናቸው። ጸንቶ መቆየት አምልኮ ላይ ከባድ። ረመዳን ዒባዳ ላይ አሰለፍን። በዚሁ አምልኮ ጸንቶ መቀጠል ትልቅ ጸጋ ነው። ሰብር ቁርአን ትልቅ አትኩሮት ሰጥቶት እናገኘዋለን። ኢማም አሕመድ ረዲየላሁ ተዓላ ዐንሁ ከአኢማዎቻችን ውስጥ እንደ አንዱ የሚቆጠሩት ኢማም አሕመድ ብኑ ሐንበል الصبر ይላሉ። ሰብር ذكر في القرآن في 90 موضعا 90 ቦታ ላይ ሰብር የሚለው ቃል በተለያየ ሰርፍ صابرون يصبرون እያለ አላህ ገልጾታል 90 ቦታ ላይ። ከባድ ነው። አላህ ቁርአን ላይ የሚጠቀማቸው ቃላቶች ስሱ ነው። አላህ ቁርአን ውስጥ ቃል የምታባክንበት አይደለም። وتمت كلمة ربك صدقا وعدلا، صدقا في الخبر وعدلا في الحكم። ቁርአን በጣም ለቃላት ስሱ ነው፣ አያባክን። ቁርአን ውስጥ ሰው ቢጠቀስ ኑሮ ይላሉ አቡበክር ስዲቅ ይጠቀስ ነበር። والتي أحصنت فرجها። ቁርአን ስሱ ነው ቃልን ሲጠቀም። ሰብርን ግን 90 ጊዜ አላህ ተናገረበት። صابرون وبشر الصابرين يصبرون اصبر ብዙ ነው። وتواصوا بالصبر በተለያየ አገላለጽ ገለጸው። فهذا ይላሉ ይህ እኮ إن دل ካመላከተ فإنما يدل የሚያመላክተው على عظم منزلة الصبر፣ ሰብር እስልምና ላይ የተሰጠው ምጡቅ ደረጃ ነው። ከባድ ነው። ያለ ሰብር መኖር ከባድ። ሰብር ደግሞ ሲኖርህ ዱንያ ትጣፍጣለች። ለዛ ነው ዑመር ብኑ አልኸጣብ ምን ይላሉ? ወጀድና ኸይረ ዓይሽና بالصብር፣ ጣፋጩን የህይወት ክፍላችንን በትዕግስት ነው ያገኘ ነው ይላል። በቃ ታግሰ ማለት ነው። ያ ይሰድብሃል፣ ይሄ ይዘልፍሃል፣ የኢኮኖሚ ችግር ይገጥመሃል፣ ባለቤት ደግሞ ዛሬ አልተመቸችህም፣ ልጆች ዛሬ ለቅሶ ለቅሶ ብሏቸዋል፣ ጎረቤት እያመሰህ ነው። ፈስቢር ወጀድና ኸይረ ዓይሽና ቢሰብር። ትዕግስት ውስጥ ሲዋሃድ የቁል ሰይድ ቁጥብ ምን ይላል ተፍሲሩ ላይ ሃኡላ ይላል እነዛ ደጋግ የአላህ ባሮችን በመከራ የሚስቁ ናቸው። መከራን ቀልደውበት የሚያልፉ ከሐባት البረድ ልክ ትልቅ ተራራ ላይ እንደሚወርዱ በረዶዎች ነው እነሱ ጋር የሚያርፉት። They don't care። ሽሮ በሉ ዶሮ በሉ they are the same። Environment ለውጥ ኢማናቸው ላይ ለውጥ የማያመጣ። وكان عند الله وجيها ይላል አላህ ሙሳን አላህ ዘንድ ግርማ ሞገስ ያለው የተከበረ ነበር። يرحم الله أخي موسى فأوذي بأكثر مني فصبر ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ችግር ሲደርስባቸው ወንድሜም ሙሳ አላህ ይዘንለት ከኔ በላይ ተፈትኖ ነበር ግን ታገሰ ይላል። በክብራቸው ይመጡባቸዋል፣ ዳዕዋዎቸውን አልቀበልም ይሏቸዋል። በርካታ መከራን ያሳለፉት። ሰብር 90 ቦታ መጠቀሱ የሰብርን ደረጃ ያሳያል ይላሉ ኢማም አሕመድ ብን ሐንበል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጥርት ባለው ሐዲታቸው ላይ ሲያስታውሱን ማ ኡዕጢየ ዐብዱን ዐጣአን ኸይረን ወላ አውሰዐ ሚን الصብር፣ አንድ ባሪያ እኮ የተሻለ ነገርና ሰፊ ነገር ከትዕግስት የተሻለ አልተሰጠውም ይላል። አላህ ትዕግስት ሰጥቶ ከሆነ ትልቅ ነገር ተሰጠ። ብዙ ሰው ዳዕዋ ላይ ይጀምራል፣ ከተወሰነ በኋላ አታገኝም። ጸንቶ መቀጠል ከባድ።
ውድና የተከበራችሁ ውድ የቻናሌ ተከታታዮች፣ አላህ ተታጋሾች አድርገን። ትዕግስት ለሁላችንም ጠቃሚ ነው፣ ለሁላችንም አስፈላጊ ነው። ለሁላችንም ደግሞ አላህ የወፍቀን ትዕግስትን። ትዕግስት የሁሉ መሰረታዊ ነው። ትዕግስት የሁሉ መሰረት ተመሰረቶች መሰረት የሁሉም አስፈላጊ ነው። ለእኔም ላንቺም ላንተም ለሁላችንም ትዕግስት ያስፈልጋል። እፈለገው ቦታ፣ እፈለሽው ቦታ፣ ፈለኩት ቦታ ለመድረስ የሰው ልጅ ብዙ ፈተናዎች ሲመጡብን መታገስ ግድ ይለናል። ተታጋሾችም አላህ ያድርገን። እንግዲህ ይሄ ቪዲዮ ይጠቅማል፣ ያስተምራል፣ ለሌሎችም እንዲደርስ እናንተ እንግዲህ like እያረጋችሁ share ም እያረጋችሁ አበረታቱኝ። ለምታበረታቱኝም ጀዛኩም ወላህ ኸይር ጀዛ። አላህ ሱብሃነሁ ወተዓላ ሁላችንም አገራችንን አማን ያድርግልን። አገር አማን ስትሆን ነው፣ አገር ሰላም ስትሆን ነው እኛም ሰላማችንን የምናገኘው። ስለዚህ ሁላችሁም እንግዲህ በአዲስ ቪዲዮ እስከምንገናኝ አላህ ሱብሃነሁ ወተዓላ በያላችሁበት አላህ ይጠብቃችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።